እየመጣሁ ነው። አዎ፣ መጀመሪያ ፋርማሲ መሄድ አለብኝ። አልነገርኩም። አዎ፣ መድኃኒቱን እየፈለግኩኝ ነው። Hello, hello, hello። ወንድሜ፣ አንድ እቺ ተቀመጥልኝ። ካርድ። አመሰግናለሁ። አመሰግናለሁ። Hello። አዎ፣ ካርድ አልቆብኝ እኮ ነው። በቃ ችግር የለውም። አሁን ወደ ፋርማሲ እየሄድኩ ነው። እሱን መድኃኒት ገዝቼ እመጣለሁ። ማዘዣውን ይዤዋለሁ፣ ይዤዋለሁ። ማዘዣ፣ ማዘዣ፣ ማዘዣ። ኧረ ይዤው ነበር እኮ። ቆይ ቆይ እስኪ ቆይ፣ መልሼ ልደውልልህ ወይ መልሼ ልደውልልህ። ቅድም እዚህ ውስጥ ማዘዣ ነበረ። ወንድሜ ስማ፣ ያመዋል እንዴ? ወረቀት እዚህ ውስጥ ነበር እኮ፣ እያናገርኩህ አይደል እንዴ? የምን ንቀት ነው? አይን አይ በቃ እኮ ከሆነም ቢያንስ እንኳን ንገረኛ። ምንድን ነው ሀሳብህ? አንተ በሰው ህይወት ትቀልዳለህ እንዴ? የመድኃኒት ማዘዣ እኮ ነው። ይህ ሰውዬ ያመዋል እንዴ? ኧረ በእናትህ ምንም የምታተርፍበት ነገር የለም። እህቴ ታማብኛለች። መድኃኒቱን የግድ ለእሷ ማድረስ አለብኝ። ሃሎ፣ ጸብ ነው የምትፈልጊው እንዴ አባት? ንገሪኝ እንጂ። ሃሎ፣ አንተን እኮ ነው። ኧረ በአላህ መልስ ስጠኝ። አንተ
ምንድን ነው? ምንድን ነው?
እዚህ ጋር ይህን ቦርሳ አስቀምጬው ነበር ቅድም። ካርድ አለቀብኝና ካርድ ልሞላ ብዬ ይህን ቦርሳ እዚህ ጋር አስቀመጥኩኝ። አንዴ እይልኝ ብዬው ሄድኩኝ። እሺ አለኝ። ከዛ መጣሁኝ፣ ቦርሳዬን ይዤ እየሄድኩኝ እያለ ለካ ማዘዣ ቦርሳ እዚህ ኪስ ውስጥ ነበር። ከዛ በኋላ ቦርሳ ውስጥ የለም። የት ነው ያለው ብዬ ጠይቀዋለሁ። አቤት ንቀቱ፣ አቤት ንቀቱ! መልስ እንኳን አይመልስልኝም።
እኮ መልስ ማይሰጥህ እኮ መስማት ስለማይችል ነው ሀቢቢ። በዛ ላይ ደግሞ ማየትም አይችልም። ያንተን ቦርሳ ሊወስድም ምንም አይነት ነገር ሊወስድብህ አይችልም።
ወይኔ በዓል!
ይሄ ነው ያንተ ቦርሳ። ሌላ ምንድን ነው የጣልከው?
የወረቀት ነገር ነበር።
ይሄ ነው። ተረጋጋ። እንደዚህ ስሜት አያችሁ።
ወይኔ በዓል!
ልኝ ሁሉ ይድረስ ምስጋና፣ እኔ ተስፋ ትቼ
ነኝ፣ እኔ ነኝ፣ እኔ ነኝ ሀበሻ፣ እኔ ነኝ፣ እኔ ነኝ ሀበሻ።